The Black Cats፣ ጥቋቁሮቹ ድመቶች ሰንደርላንዶች ወደ ፕሪሚየር ሊጉ መጥተናል ብለዋል። በቅዳሜ የመጀመሪያ ሳምንት የፕሪሚየር ሊግ ጨዋታቸው ዌስትሃምን 3-0 በማሸነፍ። እንዴት አላችሁ አድማጮቻችን? በያላችሁበት የሰዓት አቆጣጠር ሰላምታችን ይድረሳችሁ። ካምቦሎጆ ስፖርት ተጀምሯል። እንግዲህ የእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ጨዋታዎች ቅዳሜ ተካሂደው ውለዋል። በዚህም ጨዋታ አሁን በመግቢያ ላይ እንደነገርኳችሁ ሰንደርላንድ የግራሃም ፖተሩን ዌስትሃም ዩናይትድ 3-0 አሸንፈው ወደ ፕሪሚየር ሊጉ መጥተናል ብለዋል። ከ8 ዓመት በኋላ እንግዲህ ፕሪሚየር ሊግ የገቡት ሰንደርላንዶች በአስገራሚ ሁኔታ ዌስትሃም ዩናይትድን 3-0 አሸንፈውታል። ጎሎቹን ለሰንደርላንድ ኤሊዘር ማየንዳ በ61ኛው ደቂቃ፣ ዳንኤል ባላርድ በ73፣ ዊስተን ሶደር ደግሞ በ90 plus 2 ደቂቃ ላይ አግብቶላቸዋል። እንግዲህ ሰንደርላንዶች ከ8 የሊግ ጨዋታ በኋላ ነው ዌስትሃም ማሸነፍ የቻሉት። ስምንት ጊዜ ሞክረዋል። ለመጨረሻ ጊዜ ያሸነፏቸው በ January 2013 ነበር። ትናንትና ግን 3-0 አሸንፈው ፕሪሚየር ሊጎች መጥተናል፣ ዝግጁ ናችሁ ወይ ብለዋል። ጨዋታውን ስናየው በመጀመሪያው አጋማሽ ላይ ሰንደርላንዶች ቀዝቀዝ ብለው ነበር ጎል እስኪያስቆጥሩ ድረስ። ግን በ61ኛው ደቂቃ ከግራ መስመር የተሻማውን ኳስ ማይንዳ በጭንቅላት ካስቆጠረ በኋላ ጨዋታውን ከሞላ ጎደል መቆጣጠር ችለዋል። እንግዲህ ሰንደርላንድ በፕሪሚየር ሊጉ ሌላም ውጤት አስመዝግቧል። ሶስት የፕሪሚየር ሊግ ጀማሪዎቻቸው፣ ማለት እነሱ debutant ይሏቸዋል፣ ፕሪሚየር ሊግ ላይ ለመጀመሪያ ቀን የተሳተፉ ተጫዋቾች ሶስቱም ጎል አስቆጣሪዎች ማለት ነው፣ ማየንዳ፣ ባላርድ እና ሲዶር ጎል አስቆጥረውላቸዋል። በዚህም ሶስት ጎል አግብተው ማሸነፍ የቻሉት እንግዲህ ከ2006 በኋላ ለመጀመሪያ ጊዜ መሆኑ ነው ፕሪሚየር ሊግ ላይ ሶስት አዲስ ተጫዋቾች ጎል ሲያስቆጥሩ። ሰንደርላንዶች እንግዲህ ዘንድሮ ከመጡት ሶስት ቡድኖች አንደኛ ቡድን ናቸው። እኔ እንኳን ባለፈው በሰጠሁት ግምት እንደመጡ ወደ መጡበት ይመለሳሉ ብዬ ነበር። 8 ዓመት ቆይታ አድርገው ነው ታችኛው ዲቪዚዮን የመጡት። እንግዲህ ለ8 ዓመት ያጡትን ፕሪሚየር ሊግ በ3-0 ድል ጀምረውታል። ቆንጆ ጨዋታ ነበር ጨዋታቸው። በተለይ ከረፍት በኋላ ሶስቱንም ጎሎች እንዳልኳችሁ ደግሞ ያገኙት ከረፍት በኋላ ነው። እንግዲህ በዚሁ ይዘልቃሉ ወይስ ይንገዳገዳሉ የሚለውን የምናየው ይሆናል። ግን ከታች ለመጣ ቡድን ቆንጆ አጀማመር ነው የጀመሩት። ደግሞ በቀጣዩ ሳምንት ያላቸው ጨዋታ በሜዳቸው እንደነሱ ከታች ከመጣው በርንሌይ መሆኑ እንግዲህ ምናልባት ትንሽ ወደ ላይ ከፍ ከፍ እንዲሉ ያደርጋቸው ይሆናል፣ የምናየው ይሆናል። ሌላኛው ቅዳሜ የተካሄደው ጨዋታ ቶተናም ከበርንሌይ ያካሄዱት ነበረ። እንግዲህ ቶተናም 3-0 አሸንፏል። ቶማስ ፍራንክ ጥሩ ቡድን ሰርተዋል። በዛሬው ጨዋታ ለቶተናም ትልቁ ነገር እንደውም ሶስት ከማግባቱ ይልቅ በ clean sheet መውጣቱ ነው፣ ምንም ጎል ሳይቆጠርበት። እንግዲህ ቶተናምን አምናና ካቻምና በፖስቴኮግሉ ዘመን ካየነው ብዙ ጎል ያስቆጥራል፣ ግን ብዙ ይቆጠርበታል። ዛሬ clean sheet ይዞ ወጥቷል። ሪቻርልሰን በ10ኛው እና በ60ኛው ደቂቃ ላይ፣ በርናን ጆንሰን ደግሞ በ66ኛው ጨዋታ ደቂቃ ላይ ጎል አስቆጥሮላቸዋል። የጆንሰን ጎል 66 ላይ የተገኘች ነች። እንግዲህ በፕሪሚየር ሊጉ እነዚህ ቡድኖች በሜዳቸው ተገናኝተው፣ በቶተንሃም ሆትስፐር ሜዳ ማለት ነው፣ ቶተንሃሞች 9 ጊዜ አሸንፈዋል። አንድ ጊዜ ብቻ ነው አቻ የተለያዩት። ለቶተናም እንግዲህ ቀለል ያለ ቡድን ነው ማለት ነው በርንሌ። በቶተናም በኩል ሁለቱን ጎሎች ሪቻርልሰን አስቆጥር እንጂ ከዌስትሃም የመጣው መሐመድ ኩዱስ በጣም ድንቅ ነበር እንቅስቃሴው። የመጀመሪያው ጎልም እሱ ነው። በ10ኛው ደቂቃ ላይ ያሻማው ኳስ ሪቻርልሰን በአስገራሚ ሁኔታ በአክሮባት ያገባት። በዚህ ጨዋታ ወሳኝ ሰው ነበር። ለሁለተኛው ጎል መቆጠርም ትልቅ አስተዋጽኦ አድርጓል መሐመድ ኩዱስ እና ጥሩ ጊዜ ነው ያካሄዱት ማለት ይቻላል ቶተንሃሞች እና ምንም ሳይቆጠርባቸው ጨዋታቸው ጎላቸውን አስከብረው 3-0 ማሸነፍ የፕሪሚየር ሊጉን season ጀምረውታል ማለት ነው። ሌሎች ጨዋታዎች ተካሂደው ነበረ። በሌላኛው ጨዋታ አስቶን ቪላ ከኒውካስል የመጀመሪያውን የእንግሊዝ ፕሪሚየር ሊግ የዘንድሮ ውድድር ዓመት ያለ ግብ ያለቀ ጨዋታ አስመልክተውናል። 0-0 ተለያይተዋል። እንዲሁም ብራይተን ከፉልሃም 1-1 ተለያይተዋል። ብራይተን እስከ 90 ሲደመር 5 ደቂቃ ድረስ፣ ማለት እስከ ጭማሪ 65 ደቂቃ ድረስ 1-0 ይመራ ነበረ። እንግዲህ እንደተለመደው በፉልሃሞች በኑኔዝ አማካኝነት መጨረሻ 97ኛው ደቂቃ ላይ ጎል አስቆጥረው ነው 1 አቻ መውጣት የቻሉት። እንግዲህ የጨዋታም 1-1 ተጠናቋል ማለት ነው። ሌላኛው እንግዲህ ማንቸስተር ሲቲ አለሁ ያለበት ጨዋታ ነው። ጠንካራ ቡድን ይዞ መጥቷል። ያው ማንቸስተር ሲቲ አምና ካሳለፈው የመንገዳገድ ጅማሮ በኋላ ዘንድሮ ምን ይሆናል ተብሎ ይጠበቅ ነበረ። ግን ጠንከር ያለ ጨዋታ ይዞ መጥቷል። በሞኔሊው ወልቭስን በሜዳው 4-0 አሸንፏል። ኤርሊንግ ሃላንድ በ34 እና 61ኛው ደቂቃ፣ ቲያኒ ራይንደርስ በ37፣ ሪያን ቸርኪ ደግሞ በ81 ደቂቃ ጎል አስቆጥረውለታል። ራይንደርስ የሚባለው ተጫዋች የሚገርም ተጫዋች ነው። ጎል ከማስቆጠሩም በተጨማሪ ለሃላንድ ሶስተኛ ጎል assist አድርጎታል። እንዲሁም ለመጀመሪያው ጎል ዋነኛውን አስተዋጽኦ ያደረገው እሱ ነው። እንዴት አድርጎ ተከላካዮቹን ከፍቶ እንደገባ በጣም የሚደነቅ መንገድ ነው ተከላካዮቹን የከፈተበት መንገድ እና በአጠቃላይ በጨዋታው ራሱ በጣም ድንቅ የነበረ ልጅ ነው። እንግዲህ ኤሲ ሚላን እንዴት አሳልፎ ወደዚህ እንደላከው ግራም ያጋባ ነው። ለነገሩ ሲቲ ከፈለገ ምንም ችግር የለውም እና ይሄ ሆላንዳዊ ተጫዋች በጣም አይን ውስጥ የሚገባ ተጫዋች ነው። ዛሬ ለጨዋታው ዋና የነበረው እሱ ነው። እንግዲህ አንድ ጎል አግብቷል። አንድ ደግሞ ለጎል እንዲሆን አቀብሏል ኤርሊንግ ሃላንድ። አንደኛውን ጎል ደግሞ ቀጥታ ባያቀብለውም ተከላካዮቹን አተራምሶ ገብቶ ነው ጨዋታው ያንን ውጤት ወደ ጎል እንዲቀየር የሆነው። ይህንን ጨዋታ ሲቲ በቀላሉ አሸነፈ ማለት ይቻላል። እንደውም በዚህ ጨዋታ ላይ ማተኮር የምፈልገው ከጨዋታው ይልቅ ፔፕ ጋርዲዮላ ከጨዋታው በኋላ በሰጠው አስተያየት ነው። ለነገሩ ይህን አስተያየት ጋርዲዮላ የዝውውር መስኮት ከተከፈተ ጀምሮ ተደጋጋሚ ይለዋል። ምን እንደሆነ አልገባኝም። ለምን ይሄን መናገር እንዳስፈለገውም የመማረር ነገር ነው። ሰው ማለት አንድ አሰልጣኝ በ squad depth ማለት ብዙ ተጫዋች ስላለው እንዴት እንደከበደው አልገባኝም። ግን ለማንኛውም ምንድን ነው የሚለው እሱ ቃል በቃል ብዙ ተጫዋቾች አሉኝ ነው የሚለው። ሮድሪ፣ ፊል ፎደን፣ ኮቫቲች፣ ሳቪኒዮ፣ ቫርዲዮል፣ ኤኬ፣ ጉንዶጋን እና ሰፊ squad ቢኖረኝ ደስ ይለኛል፣ ለሁሉም ውድድሮች ይጠቅመኛል። ነገር ግን ተጫዋቾችን ደግሞ እንዳይጫወቱ ማድረግ ከባድ ነገር ነው፣ ለቡድኑ ጥሩ ስሜት አይፈጥርም እያለ ነው። ደግሞ እንደዚህ ደግሞ እያለ በተቃራኒ ደግሞ በሚወጡ ተጫዋቾች ምትክ ሌሎችን ለመተካት ጥረት እያደረገ እንደሆነ እንሰማለን። ለምሳሌ እነ ሮድሪጎን ከሪያል ማድሪድ ለማምጣት ጥረት እያደረጉ ነው እና ተጫዋቾች በዙብኝ በማለት ጋርዲዮላ እያማረረ ነው። እንግዲህ ተጫዋቾችን መገደብ ወይም የተጫዋቾችን ቁጥር መቆጣጠር የአሰልጣኙ ስራ ይመስለኛል። 11 ተጫዋች ታሰልፋለህ፣ ዘጠኙን ደግሞ bench ላይ ማስቀመጥ ትችላለህ። እና ጋርዲዮላ ከውድድሩ መስኮት መከፈት ጀምሮ ነው እኔ እንደዚህ በእግር ኳስ ባየሁበት ጊዜ ተጫዋች በዛብኝ ብሎ የተማረረ አሰልጣኝ የመጀመሪያው ሳይሆን አይቀርም ጋርዲዮላ። እንግዲህ ምክንያቱ ወይኔ ያልገባኝ ይሆናል። እንደዚህም ሆኖ እንግዲህ ተጫዋች በዝቶብኛል፣ ችግር ይፈጥርብኝ እያለ ነው። እንግዲህ ቀጥሎም እንዳይፈጠር እናያለን። የዝውውር መስኮቱ ገና ክፍት ነው። ሲያልቅ ስንቶቹ መቀነስ እንደሚችል፣ ስንቶቹን መሸጥ፣ ስንት እንደሚገዛና ተጫዋቾቹ እንዲደሰቱ ማድረግ ይችላል አይችልም። እንግዲህ ሜዳ ላይ የሚገባው 11 ተጫዋች ነው። አምስት ተጫዋች መቀየር ይቻላል። ይሄ የእሱ የቤት ስራ ይሆናል። ይሄን ያክል ሳለን ስለ ሲቲና ጋርዲዮላ፣ እሁድ ደግሞ በፕሪሚየር ሊጉ ጨዋታዎች ቀጥለው ይውላሉ። ቼልሲ ከክሪስታል ፓላስ፣ ኖቲንግሃም ፎረስት ከብሬንትፎርድ እና በጉጉት የሚጠበቀው የማንቸስተር ዩናይትድ እና አርሰናል ጨዋታ በኦልድ ትራፎርድ ላይ በኢትዮጵያ አቆጣጠር ከምሽቱ 12 ሰዓት ተኩል ይካሄዳል። እንግዲህ ጨዋታውን ደግሞ ካየም በኋላ የምንሰጠው አስተያየት ካለ እንደገና እንመለሳለን። በእኔ በኩል አበቃሁ። ቻው።